ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እኔ የእውነት በጣም ነው እያዘንኩበት ወንድምየው ላይ ማለት ነው። ይዟት ቢጠፋ እኔ እመርጣለሁ። ምክንያቱም በፍቅር ድርድር ስለማላቅ እኔ ማለት ነው። ማናችሁም አፍቅራችሁ የምታውቁ ታውቃላችሁ። ቤተሰብ ማፍቀድ አለበት አምናለሁ። ነገር ግን እነሱ አልፈቅድልሽም ካሉ የኔን ህይወት እነሱ አይኖሩም። ገባችሁ? ብዙ ልጆች ወይም ደግሞ ብዙ ሰዎች ወይም ደግሞ ብዙ ሴቶች ላይም ይሄ ጥቃት ወይም ደግሞ የደረሰበት ነው የሚያውቀው ማለት ነው። ምክንያቱም እነሱ የእኛን ህይወት ላለመኖር አይኖሩም እኮ። እኔ ነኝ ትዳር ውስጥ ከገባው በኋላ ያ ስቃይም ሆነ መከራም ሆነ ደስታም ሆነ ምንም ሆነ የምኖረው ማለት ነው። ስለዚህ የሩታን ህይወት ወንድምዮ አይኖርም። ገባችሁ አይደለ? ሲቀጥል መጀመሪያ መፍቀድ ካለበት ወደ ቡታጀራ ስትሄድ ነበረ አለመፍቀድ። ገባችሁ አይደለ? አትሄጅም በስነ ስርዓት አለ። ሽማግሌ የሚፈለግ ከሆነ ሽማግሌ ተልኮ አብርሽ የሚያደርገውን ሁሉ አድርጎ ትሄጃለሽ እፈቅዳለሁ ይል ነበረ መጀመሪያ ማለት ነው። እሱ ግን መጀመሪያ ፈቅዶ ምን ብሎ አሁን የማይሆን ላይ አንዲት ሴት አብርሽን አፈቅራለሁ ብላ በመጣች ቪዲዮ ላይ ስላለቀሰች ብቻ አልፈቅድልሽም ብሎ የእሷን ህይወት መበጥበጥ አይችልም። ሲቀጥል ደግሞ እናት አባት ከፈቀዱ ወንድምየው አያገባውም። ሲቀጥል ቤተሰብ ትዳር ላይ ገብቶ የሚበጠብጡ የብዙ ሰዎች ህይወት ነው። ገባችሁ አይደለ? ትዝ ካላችሁ ባለፈው ኳስ ተጫዋች፣ የኢትዮጵያ ኳስ ተጫዋች ወይም ደግሞ ባህር ዳር ላይም የሚጫወት ራሱን ያጠፋው፣ ያ የመሰለ ልጅ ራሱን ያጠፋው ታውቃላችሁ፣ በትዳር ምክንያት ነው። ምክንያቱም እሱ የሚወዳትና የሚያፈቅራትን ስላገባ ብቻ በቁርባን ትዳርን እኛ አንፈልገውም፣ ትዳርን እኛ አልወደድንም ብሎ እናት፣ አባት፣ እህት፣ ወንድም እንዳለ እራቁበት። ከሚስቱ ጋር ብቻ መኖርና መጋፈጥ ጀመረ ትዳሩን ማለት ነው። ሁሌ እያባበለ ቤተሰቦቹ ጋር እየሄደ ሚስቱን ማስታወቅ ይፈልጋል። እነሱ ግን አይፈልጉትም። ሁሌ ያበሳጩታል። በዛ ምክንያት ምንም ሳያጣ ራሱን አጠፋ ማለት ነው። አሁን ምንድን ነው እነሱ ያተረፉት ታውቃላችሁ? ጸጸት። ወንድማቸውን ልጃቸውን መመለስ አይችሉም ማለት ነው። ገባችሁ አይደለ? ይሄ ጸጸት አለ። ወንድምየውም ደግሞ ምሰማኝ ከሆነ ሩታን ከምታጣት በኋላ ጸጸት ከሚሆንብህ ፍቀድ። የእሷን ህይወት አንተ አትኖርም እኮ። አሁን ይሄን አክል አንተ ይሄን አክል ለእሷ አስብላት ነው። ሲቀጥል ደግሞ ማሳሰብ የምፈልገው አብርሽን፣ ሴት ልጅ መስዋዕት ታደርጋለች ለፍቅር፣ እሳት ውስጥም ትገባለች ለፍቅር ብላ ማለት ነው። ላፈቀረችው ወንድ እሳት ውስጥ ትገባለች ሴት ልጅ፣ እኔ አምናለሁ በዚህ። ስለዚህ አንተን አፍቅራ በጣም ብዙ መስዋዕት እየከፈለች ነው። ስለዚህ አንተን ብላ እስከመጣች ድረስ ደግሞ አንተ ጥቂት ነገር እንኳን ማስከፋት የለብህም፣ እሷ ነው ማለት ነው። እሷን በሁሉም ነገር መደገፍ አለብን። ስለዚህ የእሷን ህይወት ማንም አይኖርም። ቤተሰብ ሁላችሁም ቤተሰብ መፍቀድ አለበት። በኋላ አውቃለሁ ለልጃችሁ አያት መኖር አለበት። ቤተሰብ ጋር መሄድ አለባችሁ። ባላችሁን ይዛችሁ ልጃችሁን ይዛችሁ ይናፍቃል ቤተሰብ። ነገር ግን ቤተሰብ ደግሞ የእናንተን ህይወት አይኖርም፣ የእናንተ ትዳር አይኖርም። እናንተ ብቻ ናችሁ ትዳራችሁን መምራት የምትችሉት ማለት ነው። ስለዚህ እናንተ ብትሰቃዩ፣ ልጅ ወልዳችሁ ብትፋቱ የዛ ሰዓት ማንም ከእናንተ ጎን አይሆንም። ልጃችሁን እንኳን ወልዳችሁ ከዛ ከማይሆን ወንድ ጋር ቤተሰብ አጋብታችሁ ትዳራችሁን ፈታችሁ በኋላ ቤተሰብ ጋር ብትሄዱ አንድ ቀን አያሳድሩም፣ በንጋቱ ያባረራችኋል ማለት ነው ቤተሰብ። ስለዚህ በቤተሰብ ብቻ አትመሩ ባይ ነኝ እኔ ማለት ነው። የምትወዱትን ሰው ለማግባት ቤተሰብ ፍቃድ አያስፈልገውም። ቤተሰብ ከፈቀደ ፈቀደ፣ አልፈቅድም ካለ ግን የኔን ህይወትና የኔን ትዳር የኔን ፍቅር እነሱ ማዳን ስለማይችሉ፣ እነሱ መኖር ስለማይችሉ ግን እኔ ፍቅሬን ነው የምመርጠው ማለት ነው። ገባችሁ አይደል? እኔ በራሴ ማለት ነው። ሁላችሁም የራሳችሁ ነገር ሊኖር ይችላል። ነገር ግን ቤተሰብን የምታስቀምጡበት ቦታ አለ፣ የማታስቀምጡበት ቦታ አለ። አብዛኛው ቤተሰብ ግን በቃ እኔ ብቻ ልምራሽ፣ እኔ ብቻ ያልኩትን አግቢ የሚል በጣም ብዙ ቤተሰብ አለ። ልክ እንደ ሩታ ወንድም ማለት ነው። ስለዚህ ይዟት ቢጠፋ እኔ ደስ ይለኛል ማለት ነው።